Okay, unit 5 maths በመጨረሻው ክፍል ዳግም ተመልሼ መጥቻለሁ። So ዛሬ የምንመለከተው review exercise መጽሐፋችን ላይ ገጽ 283 ላይ የሚገኙትን ጥያቄዎች ይሆናል። So ከ question number 1 ስንጀምር question number 1 ምንድን ነው የሚለን? Two chords PQ and RS። Okay, given criteria እያወጣን አብረን እንሂድ። እሺ፣ PQ እና RS chord ናቸው አለን። Okay, two chords እነዚህ of circle intersect at right angles። እሺ፣ ሁለቱ ደግሞ ሲቋረጡ at right angle የተቋረጡት፣ ያ ማለት 90 degree measure ያደርጋል ማለት ነው በመካከላቸው የሚገኘው angle at a point inside the circle, and if measure of angle QPR is 25 degree, find measure of angle PQS። እሺ፣ measure of angle ይሄ 25 ነው። PQS ደግሞ ምን ያህል ነው? ስለዚህ ይህንን እዚህ ጋር ካየነው አንጻር ወደ diagram ስንቀይረው ይህን ይመስላል። ለምሳሌ RS እና PQ የሚባሉ chord ኦች እነዚህ ናቸው። እርስ በርሳቸው ተቋርጡ እዚህ ጋር let's say እዚህ ጋር ደግሞ center point ኣችን አለች እንበል፣ which is O። አሁን measure of angle QPR 25 ዲግሪ ነው። QPR angle P ማለት ናት 25 ዲግሪ ነው። ሁለቱ chord ኦች ደግሞ intersect ያደርጉት at right angle ስለሆነ 90 ዲግሪ መካከላቸው measurement አለ። Okay, ሌላው find የሚለን measure of angle PQS፣ ያ ማለት PQS እችኛው angle ስንት ትሆናለች ነው። ይህን በብዙ መንገድ መስራት ይችላል። ነገር ግን ሁሌ ቀላሉ መንገድ የምንመርጠው time consume ላለማድረግ። ስለዚህ አሁን የምናደርጋለን እች ለማግኘት፣ I mean እች ለመፈለግ፣ look፣ አሁን እችኛው angle ሲደመር እችኛው angle ሲደመር እችኛው angle 180 ዲግሪ እንደሚሰጠን እናውቃለን። ይሄኛው angle ደግሞ እናውቃለን። ከዚህ ወደዚህ measure የሚያደርገው ስንት ነው? 90 ዲግሪ ነው። ይሄ straight line ስለሆነ ይሄ 90 ዲግሪ ከሆነ እችኛው 90 ዲግሪ ነው የምትሆነው። ስለዚህ አሁን ይሄን ካወቅን ይሄን አናውቅም። እችን ደግሞ የምንፈልጋት ናት። So እችኛው ግዴታ ማግኘት አለብን ማለት ነው። ይሄን ለማግኘት አሁን የምናደርጋለን፣ look፣ እችኛዋና እችኛዋ ምንድን ናቸው? By the same arc ተያይዘዋል። ይሄ ደግሞ ማለት እዚህ ጋር ያለችው እችኛዋ inscribed angle ናት። ያ ማለት ለ arc ኣችን twice ትሆናለች ማለት ነው። ስለዚህ ለምሳሌ measure of RQ ብንፈልግ measure of RQ would be two times this angle አይደለ፣ which is 50 ዲግሪ። ይሄ አይጠቅመንም ግን እንጻፈው ችግር የለም። እዚሁ የሁለቱን እኩል ማድረግ እንችላለን because they are subtended by the same arc ማለት እንችል ነበር ማለትም እንችላለን። ይሄ 25 ከሆነ ይሄኛው ስንት ነው ማለት ነው? 25፣ because ይሄኛው ደግሞ የ50 ዲግሪ half ስለሚሆን inscribed angle ስለሆነ ስለዚህ ይችኛዋ 25 ዲግሪ አገኘናት ማለት ነው። አሁን ቀላል ነው። ይሄ አግኝተናል፣ ይችን አግኝተናል፣ ይችን ማግኘት ቀላል ነው። የሶስቱ ድምር 180 ዲግሪ፣ then እዚህ ጋር እንደምራቸዋለን angle ኦቻችንን 180 ዲግሪ። ስለዚህ ከዚህ ላይ angle PQS የምንፈልገው PQS ን እችኛዋን angle ማለት ነው። እሷ ማለት 180 ዲግሪ ሲቀነስ የሁለቱ ድምር፣ then ይሄን ከቀናነስን በኋላ ስንት እናገኛለን? 65 ዲግሪ። ስለዚህ እችኛዋ angle ስንት መጣ ማለት ነው? 65 ዲግሪ። እቺ ነበር ፈልጉ የተባልነው ማለት ነው። Angle PQS so 65 ዲግሪ የምናገኝ ይሆናል ማለት ነው። እሺ፣ ወደ question number 2 ደግሞ እንቀጥል። Question number 2: in figure 5.70 ከዚህኛው figure ላይ AB and CD are chords፣ AB እና CD chord ናቸው። እሺ፣ of circle O፣ O ማለት center ኣችን ነው። Line segment of OP፣ OP ይሄኛው line segment is perpendicular to AB፣ ለ AB perpendicular ነው። ይህን ከዚህ ቀደም አይተናል በ theorem መልኩ። And line segment OQ፣ OQ ደግሞ ለዚህኛው ምንድን ነው? አሁንም perpendicular ነው። እዚህ ጋር 90 degree measure ያደርጋል ማለት ነው። ይህም እዚህ ጋር 90 degree measure ያደርጋል። If the length of the line segment of OP and OQ፣ OP እና OQ እኩል ቢሆኑ እዚህ ጋር እኩል ናቸው ብሎናል። Prove that the length of chords AB and CD are equal። AB እና CD እነዚህ ሁለት chord ኦች length ኣቸው እኩል መሆኑን prove አድርጉ። በጣም አሪፍ። ይህችን በቀላሉ proof ማድረግ እንችላለን። Diagram ኣችን ይሄ ነው። So እዚህ ጋር እነዚህ line ኦች እንጨምር። ይሄ ማለት ከ center ተነስቶ ወደ edge of the circle የሚሄደው line ምንድን ነው? Radius አይደል? ይሄ radius ነው፣ ይሄ radius ነው፣ ይሄ radius ነው፣ ይሄም radius ነው። ሁለቱ chord ኦች እኩል መሆናቸው ነው የምናሳየው። Step one ላይ የምናደርግ PO እና OQ ምንድን ናቸው? እኩል ናቸው። Given ነው አይደል? PO እና OQ ሁለቱ እኩል ናቸው ተብለናል። ስለዚህ እነሱ ሁለቱ እኩል ናቸው። AO፣ OB፣ OD እና OC ደግሞ ምንድን ናቸው? Radius ስለሆኑ አሁንም እነዚህ አራቱ ምንድን ናቸው? እኩል ናቸው radius ስለሆኑ። Therefore AB እና CD ከሁለቱ statement ከ one እና ከ two በመነሳት እኩል መሆን ይችላሉ ማለት ምክንያቱም ይሄ ከዚህ እስከዚህ ያለው ርቀት እኩል ነው። ከዚህ ወደዚህ የሚሄደው ርቀትም እኩል ነው። ከዚህ ወደዚህ ያለው ርቀት እኩል ነው። ከዚህ ወደዚህ የሚሄደው ርቀትም እኩል ነው። ስለዚህ ይሄኛው የዚህኛው symmetry ነው ማለት ነው። እንዲህ ሁለት ቦታ ይሄን እጥፍ አድርገን ብናገናኘው እርስ በርሳቸው መገናኘት ይችላሉ ማለት ነው። በዚህም ይሄኛው distance እና ይሄኛው distance ምንድን ናቸው ማለት ነው? እኩል ናቸው ማለት እንችላለን ማለት ነው። ስለዚህ እንዲህ አድርገን proof ማድረግ እንችላለን። So question number 2፣ ሁለቱ እኩል እንደሆኑ አሳየን AB እና CD by using these two statements። ወደ question number 3 ደግሞ እንቀጥል። Question number 3, find x and y። በጣም አሪፍ። ከዚህ ላይ እሺ፣ ይህም በጣም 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 easy ጥያቄ ነው። እሺ፣ እነዚህ ናቸው 40 30፣ እዚህ ጋር ደግሞ x plus፣ እዚህ ጋር ደግሞ y plus 20 የሚል አለ። አሁን x ን እና y መፈለግ ነው። ይህንም ከዚህ ቀደም የምናውቀውን principle መጠቀም ነው። አሁን እዚህ ጋር look፣ ይሄኛው angle እና ይሄኛው angle እና ይሄኛው angle ናቸው እኩል ናቸው። ለምን? By the same arc AB ስለሚያያዙ። እዚህ ጋር እናንተ note ኦቹን ያው pause እያደረጋችሁ ማንበብ ትችላላችሁ። እንድታነቧቸው ነው እንደዚህ እንደዚህ አድርጌ የምጽፍላችሁ። ያው ስሰራው ያልገባችሁ ነገር ካለ እዚህ ጋር በ note ስለምታገኙት እዚህ ላይ pause እያደረጋችሁ ማየት እንድችሉ ነው እዚህ ጋር ማስቀምጥላችሁ። So ይሄኛውና ይሄኛው ምንድን ነው ማለት ነው? እኩል ናቸው by the same arc እዚህ ጋር ስለሚያያዙ በ AB። ስለዚህ x plus 10 equals 40 ዲግሪ። ከዚህ ላይ x ማግኘት ቀላል ነው። ስንት ይመጣል? 30 ዲግሪ። ጨረስን x ን። y ንም እንደዚሁ ይችኛው angle እና ይችኛው angle እኩል ናቸው። They are both inscribed angle and subtended by the same arc PR አይደለ? የዚህኛውም subtend ያደረገልን arc ይሄኛው ነው። የዚህም እንደዚሁ። ስለዚህ y plus 20 እና ይሄኛው እኩል ናቸው። ስለዚህ ከዚህ ላይ y ማለት 10 ይመጣል ማለት ነው። ጨረስን። X 30 ዲግሪ፣ y ደግሞ 10 እናገኛለን። ወደ question number 4 እንቀጥል። Question number 4, okay, if measure of arc PXQ፣ PXQ ይሄኛው arc length ኡ 168 ዲግሪ ነው። እሺ፣ እዚህ ጋር ትንሽ diagram ዋ ተለቅ እናርጋት። Okay፣ ይሄ ራሱ ነው። PXQ ይሄኛው arc ኡ ስንት ነው? 168 ዲግሪ ነው። እሺ፣ ሌላስ? The chord and the tangent intersect። Chord ኣችን ማን ነው? ከዚህ ከዚህ ያለው tangent ማን ነው? Circle ኡን አንድ point ላይ touch የሚያደርግን line። ሁለቱ እዚችኛው point ደግሞ point of tangency ናት። ይህን ከዚህ ቀደም አይተናል በ theory ላይ። እዚህ ጋር ተገናኙ at point Q ላይ። Then find y። ይችን y ፈልጉ ነው። በጣም simple ጥያቄ። አሁንም y ን የምንፈልገው measure of arc PXQ ደግሞ ይሄኛው arc ማን ነው? 168 ተሰጥቶናል። So ምን እናደርጋለን? አሁን እችኛው angle ማለት ምንድናት? Inscribed angle ናት አይደለ? ምክንያቱም የተፈጠረችው at the edge of the circle፣ የ circle ኡ edge ላይ መታ ነው እዚህ ጋር የተፈጠረችው። ስለዚህ እቺ ደግሞ ማንን ነው subtend የምታደርገው arc? ይሄኛውን arc፣ ትልቁን arc የኛ given ማለት ነው 168። ስለዚህ እቺኛው angle ማለት የዚህ half ናት ማለት ነው because inscribed ስለሆነች። እዚህ ጋር እንመልከተው። Measure of angle y would be half of measure of arc PXQ አይደለ? እቺኛው inscribed ስለሆነች inscribed የ arc ኣችንና የ central angle ኣችን half እንደሆነች እናውቃለን። ስለዚህ ለ168ን ቀጥታ ለሁለት ማካፈል ነው። ስንት ይመጣል? 84 ዲግሪ። Therefore እንዲያርገን question number 4 ም ያልቃል። ወደ question number 5 እንቀጥል። Question number 5: if two chords intersect inside the circle as shown in the figure 5.73, then find x. Okay, እዚህ ጋር cross አድርገዋል እንደምታዩት። እዚህ ያኛው diagram ኡ ትንሽ ለቅ አድርገን ሁለት chord ኦች እዚህ ጋር intersect አድርገዋል። Chord ኦች ናቸው። Then x ን ፈልጉ ነው። አሁንም ይህም በጣም ቀላል ነው፣ ምክንያቱም ከዚህ ቀደም ሰርተነዋል። Find x ነው የተባልነው። እንዴት እንሰራለን? x ማለት እንደዚህ ሁለት chord ኦች cross የሚያደርጉ ከሆነ ይችን x ለማግኘት x means half of የዚህኛው arc and የዚህኛው arc ድምር። Okay, so x would be half of measure of arc AC እና measure of arc BD። AC ይሄ ነው፣ BD ይሄ ነው፣ BD ደግሞ ይሄ ነው። So x would be half of 55 ዲግሪ ሲደመር 33 ዲግሪ አይደለ? ሁለቱን እዚህ ጋር መደመር ነው። Half of ሲደመሩ 88 ዲግሪ፣ እዛ መጨረሻ ላይ 44 ዲግሪ እናገኛለን ማለት ነው። By the way እንዲህ አይነት ጥያቄዎች የማትሪክ based ጥያቄዎች ናቸው። የማትሪክ ጥያቄዎችን በደንብ ተመልከቱና በደንብ በተለያየ ዓመት የመጡ አሉ። እነሱን በደንብ ስሯቸው። ተመሳሳይ ጥያቄዎች ነው የሚመጡት። ልክ እንደዚህ አይነት ጥያቄዎች በጣም simple ናቸው። ህጎቹንና ፎርሙላዎቹን ካስታወሳችሁ So ለዚህም 44 ዲግሪ የምናገኝ ይሆናል። Question number 5 እንዲህ በቀላሉ እንጨርሳለን። ወደ question number 6 ደግሞ እንቀጥል። Okay, question number 6: if L, M and N are points on the circumference፣ L, M እና N circumference ኡ ላይ ይሄ ኤጁ ላይ የሚገኙት point ኦች ቢሆኑ of circle with center O፣ O ደግሞ የኛ center ናት። And measure of angle MON would be 98 ዲግሪ። ተለቅ እናድርገውና እንየው። MON እዚህ ጋር ስንት ነው? 98 degree measure of angle MON። Then as shown in the figure ከዚህ ጋር እሺ፣ then find measure of angle MLN። MLN ይሄን ፈልጉ። ይሄ ስንት ይሆናል? በጣም easy ጥያቄ አይደለ? ለምን? ምክንያቱም እዚህ ጋር እንደምታዩት ሁለቱ subtend የተደረጉት በአንድ arc ነው። Arc MN አይደል? ስለዚህ ይችኛዋ ደግሞ center point ኣችን ናት። ስለዚህ ይሄኛው angle ምን ያደርጓል ማለት ነው? Central angle። እችንስ inscribed angle አይደል? Inscribed angle ናት በዚህኛው arc subtend የተደረገች። ስለዚህ እንደዛ ከሆነ የ inscribed እና የ central angle ደግሞ ተዛምዶ ምንድን ነው? Central angle የዚህ ሁለት እጥፍ ነው። Inscribed angle ደግሞ የዚህ half ነው። So ስለሆነ የምንፈልገው የዚህ half እናደርጋለን ማለት ነው። Therefore half of 98 degree, which is 49 degree። Then ወደ question number 7 ቀጥል። Question number 7. Okay, question number 7: in the figure 5.75፣ ይሄኛው ምስል ማለት ነው። If measure of arc AC፣ okay፣ እዚህ ጋር በ diagram እንመልከተው። Okay, measure of arc AC እና arc CF እኩል ናቸው። Arc AC ማለት AC, sorry, AC ማለት እቺ ናት። ይሄኛውና FC እኩል ናቸው ብሎናል። ሁለቱን እዚህ ጋር hash hash ስላደረገልን እኩል ናቸው። እዚህ ጋር ማየት እንችላለን ባይነግረንም፣ because hash hash ካላቸው እኩል ናቸው። Okay፣ ሌላው ምን አለ? Measure of arc AB 46 ዲግሪ ነው። Arc AB ማለት የትኛው ነው? ይሄኛው ዲግሪ። ይሄ ስንት ነው? 46 ዲግሪ እንጻፍበት፣ 46 ዲግሪ። እሺ፣ measure of AGF ደግሞ angle AGF ደግሞ 58 ዲግሪ ነው። AGF ይሄኛው angle ማለት ነው። Sorry, AGF አይደል? ይሄኛው angle 60፣ AGF ስንት ነው? 58 ዲግሪ፣ 58 ዲግሪ። Hopefully ይታያችኋል። AGF 58 ዲግሪ። Then angle of BCD ደግሞ 10 ዲግሪ፣ BCD እችኛው angle ደግሞ 10 ዲግሪ። ዲግሪ የሚለውን ባልጽፍበትም ችግር የለውም። እሺ፣ and measure of angle GCF ደግሞ 35 ዲግሪ፣ GCF። Okay፣ እዚህ ጋር ያለችው angle እችኛው የምናደርጋት እንዲህ line እዚህ ጋር ልጨምርበትና chord እችኛው angle ማለት ናት። GC, sorry, ይታያችኋል ብዬ አስባለሁ። GCF እችኛው angle ስንት አለኝ? 35 ዲግሪ፣ 35 ዲግሪ። እሺ፣ አሁን ፈልግ ያለኝ ምንድን ነው? ABC። የትኛው ማን ABC? ABC ይሄኛው angle ስንት ነው? አንድ። ሌላስ arc DG፣ arc DG የቱ ጋር ነው ያለሽው? እዚህ ጋር DG ይሄኛው angle ስንት ነው? ይሄ ስንት ነው? ሌላስ angle DHG፣ DHHG ይሄኛው angle። በጣም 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 ቀላል ጥያቄዎች ናቸው። Basic የሆኑ ነገሮችን ከዚህ ቀደም የምናስታውስ ከሆነ ስለ inscribed angle፣ arc፣ subtended arc እነዛ እነዛ አይነት ነገሮችን ካስታወስን ይሄ መስራት በጣም simple ነው። So ምን ከማድረግ እንጀምር? መጀመሪያ እነዚህን እስቲ angle ኦች እንፈልጋቸው። AC ን እና CF ን እኩል ናቸው፣ ነገር ግን value ዎችን አናውቅም። ስለዚህ ምን ከማድረግ እንጀምር? እዚህ ጋር እነዚህ ሁለቱን arc ኦች እንፈልጋቸው እስኪ። AC እና CF እኩል ናቸው ተባልን እንጂ ዋጋቸውን አናውቅም። So እነዚህ ለማግኘት የምናደርግ እዚህ ጋር እንደምታዩት እነዚህ arc ኦች whole በዚህኛው የተያዙ ናቸው አይደል? በዚህኛው angle ይሄኛው ለእነዚህ ምንድን ነው? Inscribed angle ኣቸው ነው ማለት ነው 58 ዲግሪ። ስለዚህ ይሄኛው arc ምን ይሆናል ማለት ነው? የዚህ ሁለት እጥፍ አይደለ? Arc ኣችን የዚህን ሁለት እጥፍ ይሆናል። ስለዚህ measure of angle AGF would be half of measure of arc አይደለ? ይሄ inscribed ስለሆነ የነዚህ half ነው። እኛ የምንፈልገው ደግሞ arc ACF ን ስለሆነ measure of arc ACF would be twice of this angle፣ ያ ማለት ሁለት ሲባዛ 58 ዲግሪ 116 ዲግሪ የምናገኝ ይሆናል ማለት ነው። ስለዚህ ከዚህ እስከ F ድረስ ያለው 116 ዲግሪ ነው። So ይህን የማግኘት አሁን ቀላል ነው። እኩል ስለሆኑ ምናደርጋለን? እኩል ናቸው ስለተባልን look፣ AC እና CF እኩል ናቸው። AC እና CF ለምሳሌ AC እና CF እኩል ናቸው ካልን በአንድ variable እዚህ ጋር እንውሰዳቸው x ብለን፣ therefore measure of arc ACF ማለት ACF ይሄ 116 ዲግሪ የመጣልን ማለት ይሄኛው ሲደመር ይሄኛው፣ ይህችን ደግሞ በ x ወከል ነው። ስለዚህ ይሄ x ከሆነ ይሄም x ነው የሚሆነው because እኩል ስለሆነ። ስለዚህ x plus x ስንት ነው ማለት ነው? x plus x 116 ዲግሪ አይደል? ሲደመሩ two x, then 116 ዲግሪ over two over ስናደርግ x 58 ዲግሪ መጣ። x ማለት ምንድን ነው? የሁለቱ ዋጋዎች ነው። ስለዚህ ይሄ 58 ዲግሪ ይሄም 58 ዲግሪ ይመጣ ነው ማለት ነው። Therefore እንጻፈው እዚህ x 58 ዲግሪ እቺም 58 ዲግሪ የምናገኝ ይሆናል። አሁን በጣም ቀላል ነው አይደል? ለምን እዚህ ጋር A ላይ ቅድም ፈልጎ የተባልነው ምንድን ነው? Measure of angle ABC። ABC ማለት አሁን ይቺ ናት አይደለ? ABC የእሷን ደግሞ subtend ያደረገልን arc value አግኝተናል። Okay፣ ስለዚህ እሱን ስላገኘን እቺ በጣም ቀላል ትሆናለች ማለት ነው። የዚህኛው arc ግማሽ ናት። 58 ለሁለት ማካፈል ነው። የሁለቱን ተዛምዶ ስለምናውቅ measure of angle ABC ማለት half of this arc, half of 58፣ ስለዚህ 29 ዲግሪ እናገኛለን ማለት ነው። ይህን ጨረስን። This was the required answer። ወደ B ደግሞ ስንቀጥል B ፈልጉ የተባልነው arc DG፣ DG እቺኛው arc ስንት ናት ነው። Okay፣ እቺን ለማግኘት ትንሽ መንገዶችን የምንሄድ ይሆናል። ትንሽ tricky ጥያቄ ትመስላለች፣ ነገር ግን በጣም ቀላል concept ነው ያለው። So የምናደርግ ይሄን ለማግኘት ይህንም አናቅም፣ ይሄን እንዳንሰራ አይደለ? እዚች ጋር ያለችውን angle ብናቅ ይህን ማግኘት እንችል ነበር። ይችኛዋ inscribed angle ስለምትሆነው ማለት ነው። ግን ይችንም ግን አናቅም፣ ማግኘትም አንችልም because እንዲህ ብለን። ስለዚህ ምን እናደርጋለን? ይችን ለማግኘት look፣ አሁን total የ circle ኡ perimeter እዚህ ጋር ስንደምረው ስንት እንደሆነ እናውቃለን። 360 ዲግሪ እንደሆነ እናውቃለን አይደለ? ስለዚህ የዚህን ካገኘን የዚህኛው ካገኘን ሁለቱ already እዚህ ጋር ተገኝተዋል። ይችኛዋንም እናውቃለን 46 ዲግሪ ናት ከዚህ ከዚች ያለችው። አሁን የማናውቀው ይችኛዋን አናውቅም። ይሄን ግን ማግኘት አንችልም? እንችላለን። Because ይሄኛው ዲግሪ 10 ዲግሪ ከሆነ ይሄኛው ስንት ይሆናል ማለት ነው? 20 ዲግሪ አይደለ? ይሄ 20 ዲግሪ ይሆናል twice ስለሆነ። ሌላስ ይሄኛውን ማግኘት እንችላለን። እንዴ ብለን ይችኛው angle inscribed angle ናት ለዚህኛው ዲግሪ፣ I mean ለዚህኛው arc ለ FG አይደለ? እንዲህ ቅድም ስለችኛው 35 ዲግሪ ተብለናል። ስለዚህ ይችኛው 35 ከሆነች ይሄኛው arc ኣችን ደግሞ ስንት ይሆናል ማለት ነው? የዚህም ሁለት እጥፍ አይደለ? ስለዚህ 70 ዲግሪ ማለት ነው። ሁለት ሲባዛ 35 70 ዲግሪ። Therefore አሁን ይሄን አገኘን 70። ከዚህ ደግሞ እናውቃለን ስንት ነው? 116 ዲግሪ። እቺ እናውቃለን ስንት ናት? 46 ዲግሪ። እቺ እናውቃለን 20 ዲግሪ። እቺን ግን አናውቅም። አሁን እቺ ማግኘት ቀላል ነው። ከ360 ዲግሪ ላይ የእነዚህን ድምር እንቀንሳለን ማለት ነው። ምን እያለን ነው? በፎርሙላ እንመልከት ውስጥ B አይደለ? Okay, from measure of angle GCF፣ ከ GCF በመነሳት እችኛዋን angle ስለምናውቅ GCF ኣችን 35 ዲግሪ እንደሆነች ይሄኛውን arc ማግኘት እንችላለን። 70 ዲግሪ እዚህ ጋር ያለው ማለት ነው። እሱን እንዴት እንዳመጣው ለማሳየት ያልነው በ calculation መልኩ። ስለዚህ ሁለት ሲባዛ ይሄ ነው፣ ሁለት ሲባዛ 35 ዲግሪ because arc ይሄኛው arc ኣችን የ inscribed angle ሁለት እጥፍ እንደሆነ ስለምናውቅ so 70 ዲግሪያችን እንዲያገኘን እንደዚህ አድርገን የሰራነው ለማለት ያህል ነው። ሌላው ደግሞ from measure of angle BCD፣ from BCD ይሄኛውን 20 ዲግሪ እንዴት እንዳገኘን እዚህ ጋር ለማሳየት ያህል እዚህ ጋር inscribed angle ኣችን አለች 10 አይደል? ስለዚህ arc ኣችን ደግሞ የዚህ ሁለት እጥፍ ነው። ስለዚህ 10 ሲባዛ 2 20 ዲግሪ ማለት ነው። ሁለት ሲባዛ 10 20 ዲግሪ እንቺን ከዚህ ጋር አገኘን። አሁን ሊያጣይ ደግሞ እዚሁ ላይ arc DG ማለት summation of arc ደግሞ circumference ኣችን 360 ዲግሪ ነው። ሙሉን ዙረን ይሄን ስንደምረው የቀረችን ደግሞ የዚችኛ ብቻ ናት። ፈልጉ የተባልነው arc DG። Therefore ሙሉን ደምርና ከ360 ዲግሪ ላይ መቀነስ ነው አይደለ? ቀላሉ መንገድ። ስለዚህ ይሄ ሲቀነስ ይሄ ስንደምረው ይሄ 252 ይመጣል፣ 108 ዲግሪ። ስለዚህ measure of arc DG would be 108 ዲግሪ። ፈልጉ የተባለውን ዲግሪ arc DG አገኘን። ስንት መጣች? 108 ዲግሪ አገኘን ማለት ነው። በጣም ቀላል። ስለዚህ B ን ጨረስን። ይሄ ያልቋል። ወደ C። C ላይ measure of angle DHG፣ DHG እችኛው angle ስንት ናት?
Okay፣ ይሄ በጣም ቀላል ጥያቄ ነው። Sorry፣ ይሄኛው በጣም ቀላል ጥያቄ ነው። Look፣ ይሄን ተመልከቱት። እዚህ ጋር ብታወጡና ብትመለከቱ ለብቻው እንደዚህ ይሄ ማለት እንዲህ ማለት ከሆነ ሁለት chord ኦች ይታዩናል አይደል? እዛ አይታዩንም? እዚህ ጋር አንድ AG አለ፣ ሌላ ማን አለ እዚህ ጋር? DF። እዚህ ጋር በመካከላቸው ያለው angle ማን ነው? Angle እዚህ ጋር እኛ ፈልገው የተባላት angle ማለት ነው። እዚህ ጋር H አለች። እንቺን x ብንላት so ወደ መናውቀው መንገድ አመጣ ነው አይደል? ይሄ value ማለት x will be half of የዚህኛው arc ድምር የዚህኛው arc አይደል? ስለዚህ ከዛ angle ይችኛውን angle ማግኘት እንችላለን ማለት ነው። በጣም ቀላል። So half of measure of arc DG እና measure of arc ACF ድምር ይሆናል ማለት ነው። ያ ማለት ACF ማለት ይሄኛው ማለት ነው አይደለ? Because subtend የሚያደርግልን እዚህ ጋር ይችኛዋ chord ኦች subtend የሚያደርጉልን ይሄኛውን arc ስለሆነ 116 ዲግሪ ሲደመር ይችኛዋ arc አይደለ 108 ዲግሪ። ስለዚህ 108 ዲግሪ ሲደመር 116 ዲግሪ ሲካፈል ለሁለት ስንደምራችሁ 224 ሲካፈል ለሁለት 112 ዲግሪ ጨረሰ። ይሄኛውም እንደዚህ በቀላሉ መሰራት ይችላል ማለት ነው። So C ንም ገደልን። ስለዚህ question number 7 እዚህ ጋር እንዲቸርግን እንጨርሳታለን ማለት ነው። I hope so በደንብ ያው ከዚህ ቀደም ያሉትን ጥያቄዎች በደንብ ከሰራን review exercise ኡ በጣም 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 ቀላል ነው። አንዳንዴ ነገሮችን outside the box የምናስባቸው ጊዜዎች ቢኖሩ በጣም easy ናቸው and they are fun። ስለዚህ question number 7 እንዲያልቀን ወደ question number 8 ደግሞ እንቀጥል። Question number 8 theorem ነው። Okay, prove that sum of the opposite angles of cyclic quadrilateral is 180 ዲግሪ። ይሄን እናውቃለን፣ ከዚህ ቀደም አይተነዋል አይደለ? Proof ኡንም somehow አይተነዋል፣ ግን እዚህ ጋር አብረን እንመልከተው እንደ መልስ ያህል። So ያው cyclic quadrilateral ማለት አራት ማዕዘን ሆኖ አራቱም corner ኦች የ circle ኡን circumference ሊነኩ ግድ ይላቸዋል። ያለዚያ cyclic quadrilateral አይባልም። አሁን እኛ እዚህ ጋር ፈልግ ያልን ያለው ምንድን ነው? Opposite angles፣ ያ ማለት A ን እና C ን ብትደምሯቸው 180 ዲግሪ እንደሚሆን ታውቃላችሁ። D እና B ን ስንደምራቸው 180 ዲግሪ እንደሆነ ታውቃላችሁ። እነዛ እንዴት ሆኑ፣ እንዴት መጡ ነው። እሱን አሳዩ፣ እሱን proof አድርጉ። እሺ እናድርጋለን። So ለምሳሌ ይሄኛውን ካሳየን በቂ ነው። A plus C 180 ዲግሪ መሆኑን እናሳይ። ያ ማለት angle A ማለት measure of angle DAB this one plus measure of angle DCB this angle would be 180 ዲግሪ። ይሄ 180 ዲግሪ እንደሚሆን እናሳይ። ይሄ ከመጣ ያኛውም ይመጣል ማለት ነው። ስለዚህ ይሄን ካሳየን በቂ ነው። So እዚህ ጋር ሁለት ነገሮችን እዚህ ጋር እንወቅ። አንድ ለምሳሌ ይሄኛው part central angle ኣችን ነው ብንል ይሄኛው ደግሞ ምን ይሆናል? The reflex angle አይደለ? የዚህ reflex angle ይሆናል። This part is reflex ብለን እንጻፍበት፣ ይሄኛውን ደግሞ central ኣችን ነው ብለን እንጻፍበት። ከየትኛው angle አኳያ? ከዚህኛው angle አኳያ። ከዚህኛው angle አኳያ ደግሞ ከመጣን ደግሞ ይሄ ይገለባበጣሉ። So አሁን measure of angle DOB እችኛው angle, okay, is twice of measure of DAB, is twice of DAB። ለምን? ሁለቱም central angle ኣችንም inscribed angle ኣችንም የተያዙት by the same arc DCB ነው። በዚህኛው arc ነው የተያዙት። እንደዛ የሚሆን ከሆነ central angle ኣችን የ inscribed angle twice ነው። ይሄኛው arc ኣችንም፣ I mean የ inscribed angle ኣችን twice ነው። ስለዚህ የሁለቱን ተዛምዶ ከዚህ ጋር ማውጣት እንችላለን ማለት ነው። Measure of DOB ይሄ central angle እዚህ ሁለት እጥፍ ነው። ይሄን እናውቃለን። Basic። ቀጣይ ደግሞ የ reflex angle ኣችን ደግሞ እንፈልግ። ይሄኛው ማለት ነው። ይሄኛው central angle ከሆነ ይሄኛው ደግሞ reflex። ከዚህ ቀደም እናውቃለን አይደለ? እንደዚህ angle ሲኖሩ reflex angle የሚባል angle እንዳለ እናውቃለን። So the reflex of measure of angle DOB ይሄኛው ማለት ነው። DOB የዚህኛው reflex angle ኣችን would be twice of measure of angle DCB። ይሄ ደግሞ የ DCB ሁለት እጥፍ ይሆናል። ለምን? ይሄኛው angle እና ይሄኛው angle በ the same arc DAB ስለተያያዙ። Okay, ይሄኛው የዚህ ሁለት እጥፍ ነው። ይሄኛው ደግሞ የዚህኛው ሁለት እጥፍ ይሆናል ማለት ነው። ይሄኛው ለዚህኛው ምንድን ነው? Inscribed angle ኡ ነው ለዚህኛው አይደለ? ይሄኛው ደግሞ ለዚህኛው ምንድን ነው? ለ central ኣችን inscribed angle ኡ ነው። Basic ነገር ነው። Okay, ስለዚህ ሁለቱን እዚህ ያወጣን። አሁን measure of angle DOB, measure of angle DOB ይሄኛው angle plus the reflex angle ይሄኛው angle ስንት ሊሰጠን ይገባዋል? ሙሉ circle አይደለ? እዚህ ጋር ሁለቱ ሲገጣጠሙ ሙሉ circle ሊሆን ይገባል። ሙሉ circle ማለት ደግሞ 360 ዲግሪ ነው። ስለዚህ የሁለቱ ዲግሪ ሲደመሩ 360 ዲግሪ ማለፍ የለባቸውም። እሱ ነው ሊሰጡን የሚገባው። So አሁን ይሄን ካወቅን፣ ይህ ደግሞ basic ህግ ነው፣ የ circle ህግ ስለሆነ፣ አሁን measure of angle DOB ማለት ቅድም እንዳልነው twice of this one ነው። እሱን ተካ እዚህ ጋር፣ የ reflex ኡንም ይህን ተካ። ከዚህ እኩል ነው። እዚህ ጋር ሁለት፣ እዚህ ጋር ሁለት የጋራ ስላለ እናውጣቸው። ሁለት እዚህ ጋር ወጣ። Measure of DAB እሺ፣ እዚህ ጋር measure of angle DCB እሺ፣ ትወታለች። ስለዚህ over two over two ብናደርግ two cancel፣ ይሄ 360 ዲግሪ የነበረው 180 ዲግሪ አልመጣም። Measure of angle DAB, measure of angle DAB plus measure of angle DCB will give us 180 ዲግሪ proof አድርገን ማለት ነው። ሲደመሩ 180 ዲግሪ ይሰጠናል። ልክ ነው። Then ወደ question number 9 ደግሞ እንቀጥል። Okay, question number 9 እዚህ ጋር እንደምትመለከቱት ይሄ ነው ጥያቄው። Find the area of the segment። እሺ segment ይሄንን ትንሽ image ኧን ተለቅ አድርገን እንመልከተው። ይሄ ነው። ስለዚህ ከዚህ ቀደም እንደምናውቀው ይሄ triangle part ሙሉን ምን ይባላል? ሴክተር። ይችኛው ደግሞ segment አይደለ? ይችኛው segment ናት። Then እቺ የቀረችው part ደግሞ triangle ናት። ሁለቱን ስንደምራቸው ነው አጠቃላይ ሴክተር የሚባሉት አይደለ? ይሄን ከዚህ ቀደም እናውቃለን። So find the area of the segment፣ የ segment ኣችንን area ፈልግ ነው። እሺ፣ from the figure this one, if the central angle is 0.6 rad፣ central angle ኣችን 0.6 rad ነው and the radius is 10 meter፣ radius ኡ ደግሞ 10 ሜትር ነው። ስለዚህ በቅድሚያ እዚህ ጋር 0.6 rad የሚለንን ወደ ምን እንቀይረው? ወደ ዲግሪ እንቀይረው አይደለ? ስለዚህ እሱን ወደ ዲግሪ ለመቀየር ምን እናደርጋለን? 0.6 times በ180 ዲግሪ over pi እናባዘዋለን። ስናባዛው 0.6 times 180 ዲግሪ over pi ስንት ይመጣል? ይሄ 108፣ okay፣ 108 ዲግሪ over pi የምናገኝ ይሆናል። ይሄ theta ችን ነው። 108 ዲግሪ over pi። አሁን area of segment ማለት ከዚህ ላይ የ whole የ sector ኣችን area ሲቀነስ የ triangle area ማለት ነው። ስለዚህ area of sector ሲቀነስ area of triangle። Area of sector ማለት ደግሞ ከዚህ ቀደም እንዳየነው pi r square times theta over 360 degree, where theta should have to be in degrees አይደለ? Then minus 1 over 2 r square sine theta. Then area of segment would be pi times 10 square times እንደዚህ እንደዚህ theta 108 over pi ተካን። ይሄ ማለት ነው 300 እዚህ ጋር መተካካት ነው ቁጥሮችን። r ደግሞ radius ኣችን ደግሞ 10 ነው፣ 10 square sine theta ደግሞ sine 108 ዲግሪ over pi. Then area of segment would be 1.75 meter square። ይሄን ያህል area እናገኛለን ማለት ነው። እነዚህን አባዝታችሁ ስትቀንሱ 1.75 meter square ታገኛላችሁ። ስለዚህ question number 9 እንዲህ አድርገን እንጨርሳለን። ወደ question number 10 ደግሞ እንቀጥል። Okay, question number 10. In figure 5.77, this figure እዚህ ጋር ነው፣ ትንሽ ተለቅ አድርገን ነው ይሄኛው figure አለ። Okay, AP ይሄኛው line ማለት ነው is tangent to circle፣ አንዴ ነው የነካው። ስለዚህ tangent line ኣችን ነው፣ ግልጽ ነው። Then prove that measure of angle ACP እዚህ የምናገኘው angle ከ BAP ጋር፣ BAP እዚህ ጋር ከሚገኘው angle ጋር እኩል ናቸው። እሱን አሳዩ ነው የሚለው። ያ ማለት BAP ማለት ይችኛው angle ናት። ይሄኛው angle እና ACP ደግሞ ይችኛው angle ናት። ሁለቱ angle ኦች እኩል መሆናቸውን አሳዩ ነው። እነዚህ እዚህ ጋር እንደተጻፉ forget አድርጓቸው። አሁን ላይ ያው ምንም ነገር የለም ብናስብ፣ አሁን እነዚህን መጀመሪያ እዚህ ጋር እኛ assume እናድርግ። Okay, let measure of angle DAB እዚህ ጋር እንወክለው። ለምሳሌ ይሄንን angle theta ን በለው። ይሄኛው angle theta ከሆነ ይሄኛው ደግሞ እዚህ ጋር straight line ነው። ስለዚህ ይሄኛው የተቀሩ angle ደግሞ ምንድን ነው የሚሆነው? የሁለቱ ድምር 180 ዲግሪ ስለሆነ this angle will be 180 ዲግሪ ሲቀነስ theta አይደል? Because this angle plus this angle will give us 180 ዲግሪ። ያ ማለት theta plus 180 ዲግሪ፣ sorry, theta plus x would give us 180 ዲግሪ ብንል x ን ስንፈልግ 180 ዲግሪ ሲቀነስ theta። ስለዚህ ይችኛው angle 180 ዲግሪ ሲቀነስ theta መጣች። The same way እዚህ ጋም ይሄኛው angle theta ካልን ይሄ ምንድን ነው? ለዚህኛው arc ለ BA ምናችን ነው? Inscribed angle ኣችን ነው። Therefore የ arc ኣችን half ነው ማለት ነው። ወይም ደግሞ arc ኣችን የዚህን ሁለት እጥፍ ነው ማለት ነው። ስለዚህ this inscribed angle በሁለት ስናባዛው የ arc ኣችን length እናገኛለን። Two times theta, two theta። Basic ህጎችን እዚህ ጋር እየተገበርን ያለ ነው። ስለዚህ ይሄኛው two theta መጣ። ይሄኛው ደግሞ two theta ከመጣ look ይሄኛው angle ምንድን ነው? Same arc አላቸው። ያ ማለት ይሄኛው inscribed angle ነው ማለት ነው at the edge of the circle ስለሚገኝ። ስለዚህ inscribed angle ደግሞ የ central angle ምንድን ነው? Half ነው። የ two theta half ማለት ደግሞ theta ተመልሶ መጣ። ወይም ደግሞ ይሄኛው angle እና ይሄኛው angle by the same arc subtend ስለተደራረጉ ሁለቱ እኩል ናቸው ከዚህ ቀደም እንደምናውቀው። ስለዚህ ይሄኛው theta ካለ ይሄኛውም theta ነው ማለት ነው። ይሄኛው ደግሞ እንደዚህ ነው ካለም ይሄኛው ደግሞ እንደዚህ ይመጣል። Because ይሄኛው እዚህ ጋር ከ straight line ላይ ስንቀንሰው እንደዚህ መጥቷል። እዚህ ጋር ደግሞ ይሄኛው straight line ነው። So የ theta ከሆነ ይችኛው angle ም 180 ዲግሪ ሲቀነስ theta ትመጣለች ማለት ነው። Therefore this angle and this angle are equal። ACP and BAP እኩል መጥተዋል ማለት ነው። Prove አድርገናል። እናንተ እነዚህን እዚህ ጋር pause እያደረጋችሁ ማየት ትችላላችሁ። እዚህ ጋር two theta እንዴት እንዳልነው ይህን ማለት አይጠበቅብንም ነበር። Because ሁለቱ እዚህ ጋር በዚህ same arc subtend ስለሚደራረጉ እኩል እዚህ ጋር አድርገን መጨረስ እንችላለን። ወይም ደግሞ ይህን ከዚህ ጋር ቀይራችሁ ይህን ደግሞ ወደዚህ መምጣትም ትችላላችሁ። በጣም simple ነገር ነው። ከዚያ ደግሞ ከ straight line ላይ ደግሞ እንደዚህ እንዴት እንዳመጣ ነው። ይህም ደግሞ እዚህ ጋር ደግሞ እንደዚህ ወደዚህ እንደቀየር ነው። መጨረሻ ላይ እኩል እንደሆኑ እንዳሳየን proof እንዳደረግን አሁን እኛ ያወራ ነው ማለት ነው። Pause እያደረጋችሁ እናንተ ይህንን እንድታነቡት እና ያልገባችሁ ነገር ካለ more እዚህ ላይ ግልጽ እንዲሆንላችሁ በሚል ነው። So ይህን ይመስላል። Question number 10 ን እንጨርሳለን። ወደ question number 11 ደግሞ እንቀጥል። Question number 11: in figure this one, what is the measure of arc ADC? ADC ይሄ ትልቁ arc ስንት ነው? If measure of angle ABC 120 ዲግሪ ከሆነ፣ ይሄ 120 ዲግሪ ከሆነ ይሄ ትልቁ ምን ያህል ነው? በጣም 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 ቀላል ጥያቄ አይደል? Because ይሄ ምናችን ነው ማለት ነው? Inscribed ኣችን ነው ማለት ነው አይደለ? ስለዚህ ይሄ ደግሞ arc ኣችን ነው። ስለዚህ arc ኣችን የዚህን ሁለት እጥፍ እንደሚሆን እናውቃለን። ይሄ 120 ዲግሪ ከተባለ arc ኣችን ስንት ይሆናል ማለት ነው? 120 ሲባዛ በሁለት which is 240 ዲግሪ ጨረስ። እንደዚህ አይነት በአይናችን መጨረስ እንችላለን። Okay, ቪዲዮን pause እያደረጋችሁ step ኦችን እዚህ ማየት ትችላላችሁ። በጣም አሪፍ። So question number 11 ም እንደዚህ እንጨርሳለን። ወደ question number 12 ደግሞ እንቀጥል። Question number 12. Okay, question number 12 የዘጠነኛ ክፍል እውቀታችን ትንሽ ትፈልጋለች። ስለ parallelogram፣ ስለ rectangle፣ okay፣ እነሱ ላይ ወደኋላ ተመልሰን cover ማድረግ ይጠበቅብናል። እዚህ ጋር ጥያቄዎች ሲመጡ ምን እየነገረን ነው ማለት ወደኋላ ተመልሰን cover እንድናደርግ እንድንከልስ ይጠቅመናል ማለት ነው። So ከልሱ እያለን ነው። እኛ እዚህ ጋር እንስራው። ABCD cyclic parallelogram ነው። Show that it is rectangle፣ rectangle መሆኑን አሳዩ ነው። እናሳይ። Okay, እዚህ ጋር አሁን ያየሁት ABCD ABCD እኔ እንደዚህ ነው የዞርኩት። C እና D እዚህ ጋር ቦታ መቀየር ነው። ምንም የሚለዋውጥ ነገር የለም። Anyhow ይሄ ነገር rectangle መሆኑን ለማሳየት አሁን ምን የምናውቀው ነገር አለ። ይሄ ነገር cyclic quadrilateral ነው ተብለናል። ያ ማለት ውስጡ አራት ማዕዘን አለ፣ plus ደግሞ አራቱን ደግሞ edge ኦችን ነክተዋል። ስለዚህ ያ ማለት ይሄኛውና ይሄኛው ስንደምረው ስንት ነው? 180 ዲግሪ። ይሄኔ ስንደምረው 180 ዲግሪ። ይሄንን ህግ እንያዝ። From cyclic quadrilateral property ላይ እንያዝ። Measure of angle A እና angle C፣ angle A እና angle C 180 ዲግሪ ናቸው። እዚህ ጋር አሁን ብትሰሩት angle A እና angle C ብላችሁ እዚህ ጋር ብትደምሩ አይሆንም። Okay, ቦታ እነዚህን ቀይሯቸው። እኔ እዚህ ጋር ቀይሬያቸዋለሁ በስህተት፣ ያው እሱን እንድታስታውሱ ነው። ስለዚህ measure of angle A እና angle C 180 ዲግሪ ነው። በዚህ ነው እየሄድኩ ያለሁት። ስለዚህ A እና C ስንደምራቸው 180 ዲግሪ፣ B እና D ስንደምራቸው ደግሞ እንደገና 180 ዲግሪ ናቸው። ይሄን አወቅን። አንድ from parallelogram property ደግሞ ምን የምናውቀው ነገር አለ? The opposite sides of a parallelogram is equal። ያ ማለት angle A እና angle D measure የሚያደርጉት side እኩል ነው። ምን ከሆኑ? Parallelogram ከሆኑ ነው ደግሞ ተብለናል። እዚህ ጋር cyclic parallelogram ነው ተብለናል። ስለዚህ ሁለቱ side ኦች እኩል ይሆናሉ ማለት ነው። ሌላስ B እና D ም እኩል ይሆናሉ። B እና D እኩል ይሆናሉ። ከየት መጡ እነዚህ? ከ parallelogram property በመነሳት ነው እነዚህን እኩል ያደረግነው። ይሄን ሁለት እንበል፣ ይሄን አንድ አለን፣ ይሄን ሁለት እንበል። Now አሁን measure of angle A ከ measure of angle C ጋር እኩል ነው። ስለዚህ አንድ ነው ምትን እዚህ ጋር መውሰድ እንችላለን። እኩል ከሆኑ measure of angle A እንውሰድና እዚህ ጋር ምትን እንደምርበት።
Measure of angle A እና measure of angle C እኩል ናቸው ተብለናል እዚህ ጋር። So measure of A እና C እኩል ስለሆኑ አንዱን ወደ አንዱን ቀይረው፣ ስለዚህ measure of angle A ይሄ measure of angle A እናድርገው። Then measure of angle A plus measure of angle A would be 180 ዲግሪ፣ 180 ዲግሪ። Then እዚህ ጋር ተመሳሳይ ስለሆኑ two times measure of angle A እኩል ይሆናል 180 ዲግሪ። Then over two over ስናደርግ measure of angle would be 90 degree። Measure of angle A 90 ዲግሪ መጣ። Measure of angle A ይሄ 90 ዲግሪ መጣ። Measure of angle A እና ደግሞ measure of angle C እኩል ናቸው። ስለዚህ measure of angle C 90 ዲግሪ ይመጣል። በዚሁ ደግሞ አያይዛችሁ ለዚህኛውን ብትሰሩ ለ B ና ለ D ሁለቱም the same angle ይመጣል። Okay፣ እና እንደሱን check አድርጉት። ስለዚህ ይሄም 90 ዲግሪ፣ ይሄም 90 ዲግሪ። አሁን እዚህ ጋር ከ rectangle ህግ ወይ ደግሞ የ rectangle property አንዱ ምንድን ነው? እዚህ ጋር እንግዲህ ሶስት property ዎች የምንጠቀም፣ አንድ የ cyclic quadrilateral property ተጠቀምን፣ የ parallelogram property ተጠቀምን፣ ሶስተኛ ደግሞ የ rectangle property ስንጠቀም ምንድን ነው የሚለን? Rectangles each vertex has equal 90 ዲግሪ። ይኸው እያንዳንዱ vertex 90 ዲግሪ፣ 90 ዲግሪ። ስለዚህ በዚህ የተነሳ ይሄ ነገር ABCD is rectangle ብለን rectangle መሆኑን የምናሳይ ይሆናል። Proof እናደርጋለን። በጣም ጥሩ። So question number 12 እንዲያልቀን ወደ question number 13 ደግሞ እንቀጥል። Question number 13 ምንድን የሚለን? In each of the following figures ABC ምስሎች አሉን። O is the center and AB the diameter of the circle. Calculate the value of x. X ን ፈልጉ ነው። እዚህ ጋር አሉ ከነዚህ ከሶስቱ ምስሎች ውስጥ ነው። So እነዚህ እንስራ። Okay, question number 13። ያው እናንተ ከመጽሐፍ ትከተሉኛላችሁ በሚል እምነት እንደዚሁ እንቀጥል። The given criteria are point O center ኣችን ነው ተባልን። AB ደግሞ diameter ነው። X ን ፈልጉ ነው። A ላይ ለምሳሌ ይሄ figure አለ። እዚህ ጋር 34 ዲግሪ O እዚህ ጋር አለች፣ እዚህ ጋር ደግሞ x አለ። ይህን x መፈለግ ነው። አሁን እንዲሁ ስንመለከተው ይህንን በአይናችን እንዲሁ መጨረስ እንችላለን። ለምን? ይሄ እዚህ ጋር center ነው። ይሄ center ከሆነ ይሄኛው ስንት ነው measure የሚያደርገው? 180 ዲግሪ። በዚህም ደግሞ angle ኣችን ስንት ነው? 180 ዲግሪ central angle ኣችን አይደል? ይሄ 180 ዲግሪ ከሆነ ይሄ 180 ዲግሪ ነው። Because ይሄኛው diameter ነው። እዚህ ሁለት ቦታ ነው እኩል የሚከፍለው። ስለዚህ ይሄኛው 180 ዲግሪ ከሆነ ደግሞ ይሄኛው ስንት ነው ማለት ነው? Half of this degree አይደለ? Because it is inscribed angle ስንት ነው ማለት ነው? 90 ዲግሪ። So ይሄ 90 ዲግሪ ከሆነ ይሄ 34 ዲግሪ ከሆነ x ማግኘት ቀላል አይደል? By angle sum theorem ሲደመሩ 180 ዲግሪ ብለን x መፈለግ እንችላለን። እዚህ ጋር ተጽፏል። Measure of angle C 90 ዲግሪ ነው። Since AB is diameter, okay፣ AB diameter ከተባልን እኩል እንደሚቆርጠው እናውቃለን ይህንን circle። ስለዚህ 180 ዲግሪ ለሁለት እናካፍላለን ማለት ይሄ 90 ዲግሪ እናገኛለን። So by angle sum theorem x plus this one plus this one would be 180 ዲግሪ። Then ይሄን ከዚህ ላይ ስንቀንሰው መጨረሻ ላይ x 56 ዲግሪ እናገኛለን። A ጨረስን። ወደ B እንቀጥል። B ላይ ደግሞ ይሄ ያለን፣ እዚህ ጋር ደግሞ ይሄ ምንድን ነው? Diameter ነው። እዚህ ጋር already ተሰጥቶናል diameter ተብለን given ኣችን በደንብ መጠቀም አለብን። So ይሄ አሁንም 180 ዲግሪ ነው ማለት ነው። ይሄ arc ኣችን 180 ዲግሪ ስለሆነ እኩል ናቸው central angle እና arc። So ይሄ ስንት ነው ማለት ነው? 90 degree because it is half of this። አሁን ይሄን አወቅን። ይሄ 90 ዲግሪ ነው። ይሄ 63 ዲግሪ ነው። እችን አናቅም። የምንፈልገው ደግሞ x ነው። X ማግኘት ግን እንችላለን። ይሄ እዚህ ጋር ሙሉን length ኡ 180 ዲግሪ ነው። እንችን ካወቅን ከዚች ላይ መቀነስ ነው 180 ዲግሪ። እችን ደግሞ ለማወቅ ደግሞ ከዚህኛው ጋር ደምረን አንድ ላይ የምንሰራቸው ይሆናል ማለት ነው። ስንደምራቸው እዚህ ጋር እችኛዋን angle ለማግኘት measure of angle A ለማግኘት this angle measure of angle A would be 63 ዲግሪ ሲደመር 90 ዲግሪ ከዚህ ጋር፣ then ይሄን ስናቀናት መጨረሻ ላይ 27 ዲግሪ። So እችኛዋ 27 ዲግሪ መጣች። እቺ ደግሞ ለማግኘት ለሁለቱ ድምር ስንት ነው? 180 ዲግሪ ነው straight line ስለሆነ። So x means 180 ዲግሪ ሲቀንስ 27 ዲግሪ 153 ዲግሪ ይመጣል ማለት ነው። ስለዚህ x ኣችን 153 ዲግሪ እናገኛለን። ይሄ the required answer። B ን ጨረስን። ወደ C ደግሞ እንቀጥል። Okay, C ደግሞ እዚህ ጋር አለን። Okay, ከዚህ ላይ ደግሞ አሁንም ፈልጉ የሚለን x ነው አይደል? እዚህ ጋር ማናውቀው angle theta አለ። እዚህ ጋር ደግሞ 115 ዲግሪ አለ። እሺ፣ አሁንም AB is our diameter። ይሄ diameter ከሆነ ይሄኛው angle ሆነ ምንድን ነው? 90 ዲግሪ ነው። Half of this one አይደል? X plus 90 degree plus ይሄ ማናቅም theta would be 180 ዲግሪ እቺ ለማግኘት፣ ነገር ግን ይሄን አናቅም። ሁለት እዚህ ጋር variable የሆነብን እችን ግን ማግኘት እንችላለን። ይሄ እዚህ ጋር 115 ዲግሪ ከሆነ እችኛዋ ከ180 ላይ እንቀንሳለን። የሁለቱ ድምር 180 ዲግሪ ስለሆነ this plus this one 180 ዲግሪ ነው። Theta means 180 ዲግሪ ሲቀነስ 115 ዲግሪ ስንቀንስ 65 ዲግሪ። ስለዚህ theta ችን ስንት መጣ ማለት ነው? 65 ዲግሪ ያገኘን። Therefore አሁን x ሲደመር 90 degree plus this one 180 ብለን by using angle sum theorem 65 ሲደመር x ሲደመር 90 180 ዲግሪ፣ then x would be ይህን ከዚህ ጋር ቀንሰን 25 ዲግሪ እናገኛለን ማለት ነው። So x ኣችን ስንት መጣች ማለት ነው? 25 ዲግሪ መጣ ማለት ነው። እንዲህ አድርገን በቀላሉ C ንም መስራት እንችላለን። በጣም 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 በቀላሉ። So question number 13 እዚህ ያልቃል። ወደ question number 14 የመጨረሻው ጥያቄ ደግሞ እንሂድ። Okay, question number 14 ምንድን ነው የሚለን? In figure 5.81 ይሄ ማለት ነው O is the center። እሺ፣ measure of angle AOB ደግሞ 80 ዲግሪ ነው። እሺ፣ and measure of PQB ደግሞ 70 ዲግሪ ነው። Okay, find measure of angle PBO። እሺ፣ የተሰጡ ነገሮች ምን ምን ናቸው? Point O center ኣችን ነው። Measure of angle AOB 80 ዲግሪ ነው። AOB ይችኛዋ 80 ዲግሪ ያለችን፣ PQB ይችኛዋ ደግሞ 70 ዲግሪ ናት። Find measure of PBO። PBO እችኛዋን angle ፈልግ ነው። እችኛዋን angle፣ okay፣ እችኛዋን chord እዚህ ጋር መጨመር እንችላለን። እችኛዋን angle ፈልጎ ነው። በጣም ጥሩ። አሁን እዚህ ጋር look፣ እንዲህ አድርገን ማግኘት አንችልም። እችኛዋን angle ካወቅን ይሄ angle ሲደመር ይሄ angle ሲደመር ይሄ angle የ triangle angle ስለሆነ total 180 ዲግሪ መሆን አለበት። ስለዚህ እችኛዋን angle ካገኘን በጣም ቀላል ነው። እችኛው angle ደግሞ በጣም ቀላል ነው በማግኘት። ለምን? ይሄኛውን ይሄኛው by the same arc subtend ተደርገዋል። ስለዚህ ይሄ 80 ዲግሪ ከሆነ ይሄም 80 ዲግሪ ነው ማለት ነው። ይሄኛው 80 ዲግሪ ከሆነ ይሄኛውም 80 ዲግሪ አይሆንም። ለምን? Because ይሄኛው ምንድን ነው? እዚህ ጋር በጣም ሸዋጅ ጥያቄ ናት። ይሄ ምንድን ነው? Central angle ነው። Okay, ይሄ ምንድን ነው? Inscribed angle። ስማቸው ራሱ ይለያያል። እንደዛውም property ያቸው ይለያያል። Inscribed እኩል እንዳታረጉ። ይሄኛው ለምሳሌ እዚህ ጋር ቢሆን ነበር፣ ኤጁ ጋር ቢሆን ሁለቱን እኩል እናደርግ ነበር because they are both inscribed angle። አሁን ግን ይሄኛው central angle ነው፣ ይሄ ደግሞ inscribed angle ነው። የ inscribed angle እና የ central angle ተዛምዶ ምንድን ነው? Inscribed angle ኣችን የ central angle ኣችን half ነው። ስለዚህ 80 over 2 እናደርጋለን ማለት እቺ ለማግኘት። ያ ማለት ምንድን ነው? Measure of angle APB means ይሄኛው 80 ዲግሪ ከሆነ arc ኣችን ስንት ነው? 80 ዲግሪ ነው። ይሄ ደግሞ የ arc ኣችን ምንድን ነው? Half ነው። ስለዚህ half of 80 degree which is 40 ዲግሪ እያልኩ ነው ያለሁት ማለት ነው። So እቺኛው 40 ዲግሪ መጣች። 40 ሲደመር 70 ሲደመር ይሄኛው 180 ዲግሪ አድርገን ደግሞ by using angle sum theorem መስራት እንችላለን። ስለዚህ ይሄ ሲደመር ይሄ ሲደመር ይሄ ስንት ነው? 180 ዲግሪ። ስለዚህ ከዚህ ላይ PBO ማግኘት እንችላለን። PBO እቺኛው angle ማለት ናት። ፈልጉ የተባለው እሷን ስለሆነ so እሱ ማለት 180 ዲግሪ ሲቀነስ የሁለቱ ድምር መጨረሻ ላይ ስደምሯቸው እዚህ ጋር ስንት ይመጣል? 70 ሲደመር 40 110፣ 180 ሲቀነስ 110 70 ዲግሪ። ስለዚህ PBO 70 ዲግሪ የምናገኝ ይሆናል ማለት ነው። እንዲህ በማድረግ question number 14 done ያልቃል። ስለዚህ እዚህ ጋር እንጨርሳለን unit 5ን። እንዳጠቃላይ ሀሳብ ጥያቄ ካላችሁ በቴሌግራም መጠየቅ ትችላላችሁ። እንደተለመደው unit 6ን ደግሞ በቀጣይ የምንቀጥል ይሆናል። መልካም።